በአስማተኞቹ ላይ አይገለጥም፣ በጠንቋዮቹ ላይ አይገለጥም። ቢገለጥ በመዓት ይገለጣል። በጻድቃን ላይ ሲገለጥ፣ በጻድቅ ላይ ግን ሲገለጥ እውነተኛ ማደሪያ ሆነው በእነሱ ይገለጣል። በእነሱ አድሮ ስራውን ይሰራል። አእምሩ እግዚአብሔር ከመ ተሰብሐ በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ ይላል። ግን እንደተገለጠ እወቁ አንድ፣ ከዛ ሁለተኛው ግን እንደተመሰገነ እወቁ ይላል። እግዚአብሔር ቸርነቱን የሚያስተላልፈው በቅዱሳን አድሮ ስለሆነ ነው። ቅዱሳን ጻድቃን የምንላቸው የእግዚአብሔር የቸርነቱ መስታወት የምሕረቱ መስታወት ስለሆኑ በእነሱ አድሮ ስራውን ስለሚሰራ እግዚአብሔር በእነሱ አድሮ ይመሰገናል። አምላከ ተክለ ሃይማኖት እየተባለ ይመሰገናል። አምላከ ገብረ መንፈስ ቅዱስ እየተባለ፣ አምላከ ቅዱስ ጊዮርጊስ እየተባለ፣ አምላከ ጴጥሮስ ወጳውሎስ፣ አምላከ ቅድስት አርሴማ፣ አምላከ ክርስቶስ ሰምራ እየተባለ በጻድቃን ይመሰገናል እግዚአብሔር። ይህ ብቻ አይበቃም። ጻድቅ እንደ ዘንባባ ያፈራል። ጻድቅሰ ከመ በቀልት ይፈሪ፣ እንደ ዝግባ ነው የሚባል፣ እንደ ዝግባ ያፈራል። ያ ብዙ እንዲያፈራ ብዙ እንዲያብብ ጻድቃንም የእግዚአብሔርን ቸርነት የእግዚአብሔር ምሕረት አጋዥ አድርገው ብዙ ጸጋ አላቸው፣ ብዙ ክብር አላቸው። ለዚህ ነው ተማምነው ይኖራሉ። ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡ እንደ አንበሳ ይተማመናል ይላል። አንበሳ ለዱር አራዊት ሁሉ ንጉሥ ነው፣ ማንንም አይፈራም። ክርስቲያንም እንዲያ ነው፣ አይፈራም። ጻድቅ አይፈራም። ለምን? አምላክነሰ ኃይልነ ወጸወንነ ወረዳኢነ ውእቱ ለምንዳቤነ ዘረከበነ ፈድፋደ ይላል። እነዚህ ጻድቃን ሰማዕታት አምላካቸውን አጋዥ አድርገው ኃይል አድርገው እሱን መጠጊያ አድርገው መከራውን ሁሉ ያልፉታል፣ ይሻገሩታል። ተሻግረው እኛን ያሻግራሉ። ስለዚህ የትኛውንም መከራ አይፈሩትም፣ እንደ አንበሳ ይተማመናሉ። ይቀጥልና በእንተዝ ኢንፈርህ ለእመ አጥለቅለቀት ምድር ይላል። ከዚህም የተነሳ በክርስትና ዙሪያ ልክ መከራ ሲመጣ፣ ችግር ሲመጣ፣ ስለት ሲመጣ፣ የልዩ ልዩ መከራ ሲመጣ ኢንፈርህ፣ አንፈራም ይላሉ። ምክንያቱም በመከራ ውስጥ አልፎ እግዚአብሔርን ማግኘት፣ ወደ ገነት መግባት፣ ወደ መንግሥተ ሰማያት መግባት ስላለ ያ ነው የሚታያቸው። ጊዜያዊ መከራ አይታያቸውም፣ ዘላለማዊ መከራ ይታያቸዋል። ጊዜያዊ ችግር አይታያቸውም፣ ዘላለማዊ ምቾት እንዳለ ይህ ምድር አልፎ ይህ መከራ አልፎ በወዳኛው በሰማይ ሰው የማይቀማው ብል የማይበላው ማንም ሰው ሊነጥቀን የማይችል ሌላ ክብር እንዳለ ስለሚያውቁ ልክ እንደ አንበሳ ተማምነው ይኖራሉ። ክርስቲያን የሚባል እንደ አንበሳ የሆነ የማይፈራ በሃይማኖቱ ዙሪያ ነው። ክርስቲያን የክርስቲያን ፈሪ የወታደር ፈሪ ግቡን አይመታም። ወታደር ከፈራ ሀገሩን ማዳን አይችልም። ክርስቲያን ከፈራ ነፍሱን ማዳን አይችልም። ለዚህ ነው በታሪክ እንደሚታወቀው ታላቁ እስክንድር ዓለምን ያስገበረ የማይፈራ ስመጥሩ የሆነው እስክንድር የሚባለው ንጉሥ ዓለምን ሲያስገብራት በጣም ጀግና ነበር፣ ማንንም አልፈራ እና በዘመኑ ጦርነት ተነስቶ በጣም ተፋፍሞ ከጦርነት ሲሸሽ አንድ ፈሪ ወታደር መንገድ ላይ ያገኘው። ሲሸሽ መንገድ ላይ ሲያገኘው ለመሆኑ ስምህ ማን ነው አለው። እስክንድር አለ። ወይ በደንብ ተዋጋ ወይ ስሜን መልስ አለው ይባላል። ጉዳዩ የጀግና ስም ይዘህ ለምን ፈሪ ትሆናለህ ማለት ነው። ብርቱ የሆነው ስም አለ ለእኛ የተሰጠን፣ ያው የጀግና ስም የብርቱ ስም ነው ለእኛ የተሰጠን ማለት ነው። ብርቱ እግዚአብሔር በመስቀል ተሰቅሎ ዓለምን አድኗል ማለት ነው። ያ ጀግና የሚባለው ሺዎችን የሚገል ሳይሆን ሺዎችን ያዳነ ማለት ነው። ለሺዎች የሚሞት ማለት ነው እንጂ ሺዎችን የሚያጠፋ አይደለም። ያ ስም ያ ጀግንነት ለክርስቲያንም ተሰጥቷል ማለት ነው። ከብርቱ እግዚአብሔር ብርቱ ስም እኛ አግኝተናል። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን ተሰኝተናል። ታላቁ እስክንድር ወታደሩ በመሸሽ ሳይሆን ያዘነው እስክንድር ተብለህ መሸሽ ነው። ክርስትና የጀግኖች ተቋም ናት። ለምን የፍርሃትን መንፈስ አልሰጠንም ነው ሐዋርያው ቅዱስ ጳውሎስ። የፍርሃትን መንፈስ በሃይማኖት ዙሪያ በቤተ ክርስቲያን ዙሪያ ሲመጣ የፍርሃት የለም፣ የፍርሃትን መንፈስ አልሰጠንም ይላል።
ይህንን ሁሉ ልንቋቋመው ነው። ሰው ፈርቶ ሰማዕትነትን ማግኘት አይችልም። ፈርቶ ጻድቅነትን ማግኘት አይችልም። እና ጻድቅ በጻድቅነቱ ተማምኖ በእምነቱ ይኖራል ማለት ነው። ተማምኖ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ተብሎ እንደተጻፈው። ስለዚህ ጻድቅ የሚባለው የሚጠላቸው ነገሮች አሉ። ሐሰትን ይጠላል። ጻድቅ ይባላል ሐሰትን ይጠላል። እንደነሱ ሐሰትን መጥላት፣ እንደ ጻድቃን እንደ ሰማዕታት ሐሰትን መጥላት፣ እውነትን መውደድ። ብዙ ጊዜ በዓለማችን ላይ ያለው ነገር በሙሉ አስመስሎ መኖር ነገር ነው የሚያደላው ማለት አስመስሎ። ብዙ ጊዜ የማስመሰል ጻድቅነት አለ። ልቦናችን ግን ያው ኃጥእ እንደሆነ ይዘልፈናል። የማስመሰል ትሕትና አለ። ልቡና ግን ኩራተኛ ናችሁ እያለ ይዘልፈናል ሁሌም ማለት ነው። የማስመሰል ንግግር፣ የማስመሰል አለባበስ፣ የማስመሰል ሁለንተናዊ ነገር አለ በውስጣችን ማለት ነው። ግን ያ በአፋ የሚታየው በጎ ነገር ቢያስመስለን በውስጣችን ግን ክፉ እንደሆን ሕሊናችን፣ ሕሊና ዳኛ ስለሆነ፣ ሕሊና ከእግዚአብሔር በታች የማያዳላ ትልቅ መምህር፣ ድምፅ አልባ መምህር ስለሆነ ሁሌም ይወቅሰናል ማለት ነው እኛ ብንል። ስለዚህ ይህ ነው እኛን የጎዳን፣ ትልቁ ነገር የጎዳን የሰው ፊት ጻድቃን መሆናችን፣ የሰው ፊት ጻድቃን መሆናችን፣ የገበያ ጻድቃን መሆናችን፣ ገበያው ሲፈታ ጽድቃችን የተፈታ፣ የስብሰባ ጻድቃን መሆናችን፣ ስብሰባው ሲፈታ ጽድቃችን የተፈታ፣ የአውደ ምሕረት ጻድቅ መሆናችን፣ ከአውደ ምሕረት ስንወርድ የሚያሳፍር ስራ የምንሰራ እንዲህ ሆነን ነው እንደ ጻድቅ የምንሆነው። ልክ ጽድቃችን አንደበታችን ላይ የተንጠለጠለ፣ ጽድቃችን ልብሳችን ላይ የተንጠለጠለ፣ ጽድቃችን አነጋገራችን ላይ የተንጠለጠለ፣ መሬት ያልወረደ እንዲህ ሆኖ እንዴት አድርጎ ጻድቅነት ይገኛል? ጻድቅ ግን ይህንን ይጠላል፣ ሽንገላን ይጠላል። እንዲህ ይላል መዝሙረኛው ዳዊት ሲናገር፣ ወመኑ ይቀውም ውስተ መካነ መቅደሱ ይላል። በመቅደሱ ማን ነው የሚቆመው ይላል። ዘንጹሕ ልቡ ወንጹሕ እደዊሁ፣ ልቡ ንጹሕ የሆነ እጆቹ ንጹሕ የሆኑ፣ ወዘኢመሐለ በጉሉት ለቢጹ ውእቱ ይነሥእ። ልክ ይላል በባልንጀራው ላይ ሽንገላ የሌለበት፣ በሰውነቱ ላይ ደግሞ ከንቱ ነገር የሌለበት እርሱ ጻድቅነትን ያገኝ እርሱ ንጹሕ ነው፣ በቤተ መቅደሱ መቆም ይችላል። ከዚህ ውጭ ግን በቅድስናው ስፍራ ሌላ ልዩ ዝሙትና ሐሳብ ርኩሰት ነውር ይዞ ቢቆም የቆመ ቢመስለው እሱ አልቆመም፣ ከእግዚአብሔር ጋር አልቆመም፣ ከራሱ ክብር ጋር የቆመ ነው ይላል። ስለዚህ ሰይጣን በሁለት ነገር ይተነኳኮላል። አንደኛ ጻድቅ ናችሁ፣ ጻድቅ ናችሁ፣ ጻድቅ ናችሁ እያለ ይሸነግላል። ሁለተኛ ደግሞ ኃጥእ ናችሁ ብሎ ተስፋ ያስቆርጣል ማለት ነው። በዚህ ውስጥ ነው የምንለው። ዓለምም እንዲህ ናት። በቃ አንድ ሰው የሚፈልገውን እስከሚያገኝ ድረስ የዋህ ነህ፣ የዋህ ነህ እያለ ይቀርብ ይቀርብ ይቀርብና የሚፈልገውን ነገር ካገኘ በኋላ የሆነ መከራ ሲደርስባችሁ የራሱ ጉዳይ በየዋህነቱ በቅዱስነቱ አገኘ ብሎ ከመሸሽ ውጭ ምንም የሚያግዛችሁ የለም፣ ምንም የሚረዳችሁ ነገር የለም። ከቃሉ ጋር ናችሁ፣ ይሰማችኋል። ስለዚህ እንዲህ ነው ጻድቅ የሚጠላው ነገር ቢኖር ራስን ከፍ ማድረግ ይጠላል፣ ዝቅ ማድረግን ይወዳል ሁሌም ቢሆን። ለዚህ ነው ፈሪሳዊና ቀራጩ የሚባለው። የሉቃስ ወንጌል ምዕራፍ 18 ላይ እንደተጻፈው ሁለቱ ወደ ቤተ መቅደስ ሄዱ። ግን ከሁለቱ ከፈሪሳዊና ከቀራጩ ጻድቅ ሆኖ የተመለሰው ራሱን ዝቅ ያደረገው ያ ቀራጩ ነው። ፈሪሳዊው ግን ራሱን ከፍ ስላደረገ እንዲሁ በግብዝነት ተመለሰ ይላል። እኛ ይህ ነው በዚህ ሕይወት ውስጥ ነው ያለነው። ቤተ ክርስቲያን ስንመጣ ከፈሪሳዊ ወገን ነን ወይስ ከቀራጩ? እንደ ቀራጩ ጸድቀን የምንመለስ ነን ወይ እንደ ፈሪሳዊ ግብዞች ሆነን የምንመለስ ሰዎች ነን? ይህንን መጠየቅ ማለት ነው። ስለዚህ ራስን ዝቅ የሚያደርጉ አባቶቻችን በዚህ ዓለም እያሉ በሰማዩ ሲጠየቁ ራሳቸውን ዝቅ አድርገው ይናገራሉ። አንድ ታሪክ ልንገራችሁ። ልክ አንድ አባት ነፍሳቸው ከስጋቸው ተለየች። ጥሩ አባት ናቸው፣ ደግ አባት ናቸው። ገነት ገቡ። መላእክት ይሄዱና ጠየቋቸው። ለመሆኑ አሁን ገነት ገብተሃል፣ ምን ተሰማህ ብለው ይጠይቃሉ መላእክት። ሶስት ነገር ተሰማኝ። ስንት ነገር ተሰማኝ? ሶስት ነገር ተሰማኝ። የመጀመሪያው እኔ በዚያች ምድር ላይ ገነት ይገባሉ ብዬ የጠበቅኳቸው ሰዎች እዚህ ገነት ስመጣ አጣኋቸው። አንዱ ይሄ ነገር ደንቆኛል፣ ገርሞኛል።
ሁለተኛው ደግሞ በምድር ላይ አይገቡም ብዬ ያሰብኳቸው ሰዎች ገነት ገብተው አገኘኋቸው። ሶስተኛ እኔ ኃጥኡ እንዴት ገነት ልገባ ቻልኩ? ይሄ ነው የደነቀኝ ነገር። አሁን እሳቸው ኃጥእ ሆነው ገቡ ማለት አይደለም። ነገር ግን እዚያም እንኳን ገብተው ራሳቸውን ዝቅ አደረገዋል። በምድር ላይ ይጸድቃሉ፣ ገነት ይገባሉ ብለን ያሰብናቸው ሰዎች ገነት ሳይገቡ አይጸድቁም ብለን ኃጥአን ናቸው ብለን የፈረድንባቸው ሰዎች ከኛ ቀድመው ይገባሉ ማለት ነው። ኃጥአን ወመጸብሓን ወዘማውያን ይቀድመክሙ በዊአ ውስተ መንግሥተ እግዚአብሔር። እኛ ኃጥአን የምንላቸው መጸብሓን የምንላቸው እኛ እዚህ ውጭ ብለን ስንመጻደቅ እነሱ ቀድመው መንግሥተ ሰማያት ይገባሉ። ስለዚህ እንዲህ ነው የሚሆነው። ጻድቅ የሚባል ይሄንን የሚጠላ፣ ሽንገላ የሚጠላ፣ ከንቱ ውዳሴ የሚጠላ ነው። እኛን የጎዳ በጣም ከንቱ ውዳሴ ነው። ከእናንተም ጋር ችግር አለ፣ ከእኛም ጋር ችግር አለ ማለት ነው። ደርሶ ሰው ሲያመሰግነን በከንቱ ውዳሴ መቀበል፣ ይሄ ከንቱ ውዳሴ ሲመጣ መቀበል ጥሩ አይደለም። ሔዋንን ሰላም ለኪ ኦ ንግሥተ ሰማይ ወምድር አላት። ሰይጣን መጣና በአፈ አርዌ አሉ በሷ ሰላም ለኪ ኦ ንግሥተ ሰማይ ወምድር ንግሥተ ኩሉ አላት። መጣና አንቺ የሰማይ የምድር ንግሥት ናት አላት። ሔዋንን ደስ ብሏት ተቀበለችው አለ። ከዛ ውድቀቷን የተፋጠነው ከዚያ በኋላ አዳም ለጊዜው ኦ ንጉሠ ሰማይ ወምድር ሲባል ለጊዜው መልሶታል፣ በሔዋን በኩል መጣበት እንጂ። ከዚያ በኋላ ደስ ብሏት ተቀበለችው። ያው ወደ ስህተት ውስጥ ገባች፣ ተፋጠነች ማለት ነው። ስለዚህ እህቶቻችን ተጠንቀቁ። አንዱ ወንድ መጥቶ ዝም ብሎ የአንቺን ልብ የአንቺን ሰውነት ሳያውቅ ማንነትሽን ሳያውቅ ደርሶ መጥቶ አንቺ ውብ ነሽ፣ አንቺ ቆንጆ ነሽ ሲል አመሰግናለሁ ማለት ይገባል። ሲመጣ እንዲህ ነው አመሰግናለሁ ብሎ ነው የሚቀበሉት። ወንዱም ሴቷን ስታመሰግነው ውበቱን ስትገልጽለት፣ አቋቋሙን ስትገልጽለት አመሰግናለሁ ወንድ በከንቱ ውዳሴ ተቀበለ ማለት ነው። ይሄ ይቅርብን፣ ምን ይሰራል? ለዚህ እኮ ነው እንኳን ለትዳር ለአንድ ቀን አዳር የማይሆን መጥቶ በከንቱ ውዳሴ ሲጠልሽ አመሰግናለሁ ብለሽ ሳቅ ሳቅ እያልሽ አትቀበይ። ትዳርም ባልም ከሚገኘው ከእግዚአብሔር ነው። ሰካራም ሰው እንዳይገጥማችሁ፣ ልክ የሚጠጣ ሰው ነፍሰ ገዳይ ሰው እንዳይገጥማችሁ፣ ሃይማኖቱ ሌላ ሰው የሆነ እንዳይገጥማችሁ እግዚአብሔር ከደህናው ሰው አጋጥመኝ ብላችሁ ጸልዩ። በከንቱ ውዳሴ የሚጠልፋቸውን ነገር አትሹ፣ አትፈልጉ፣ የትም አያደርስም። ከንቱ ውዳሴ ይሄ ነው፣ የት ያደርሳል? የሰው ፊት ከንቱ ውዳሴ፣ የሰው ፊት ጻድቃን ውዳሴ ከንቱ የትም ውዳሴ ከንቱ ማለት ሰማያዊውና ዘላለማዊውን የማያስገኝ ምድራዊ ብቻ የሆነ በሰው ፊት ተሞግሶ የሚቀር ማለት ነው። እንዲህ ሲሆን ማለት ነው፣ እንዲህ ሲሆን ሳንጸድቅ ነው መኖር። ወዮላችሁ እናንተ ባለጸጎች፣ ባለጸግነታችሁ ጻድቃንን አስመስሏቸዋል ይላል። ባለጸግነታቸው፣ ሀብታቸው፣ መመስገናቸው። አሁን ወደ ውዳሴ ከንቱ ሰው ሲመሰገን ጻድቅ የሆነ ይመስለዋል። ውዳሴ በደንብ አድርጎ ሲያቀርበው አርዮስ እኮ ነው። አሁን ልክ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ሲያወግዘው አኪላስ ሲተካ አኪላስ ልክ አርዮስን ያመዝንትን ተቀበለ። አርዮስም ደግሞ ገና አሁን የእስክንድርያ አገር መንበር ገና አሁን የሚገባትን ሰው አገኘች ወዲህ የተማረ ተብሎ ሲጠልፈው በከንቱ ውዳሴ በመልፈፉ ነው አኪላስ የተቀሰፈው ማለት ነው። ያስቀስፋል። የትም አያደርስም ከንቱ ውዳሴ ማለት ነው። የሌለንበትን አለ ቢባል የለም። እኛ የምንፈልገው እውነቱን የሚናገር ሰው ውደዱ። እናንተ ግን የሚያወድሳቸው እኛም ችግር አለ፣ እናንተ ጋርም ችግር አለ። ክብርን እናስቀድማለን። ካላመሰግነን ቅር ያለን ይመስላል። በማዕረግ ስማችን ካልተጠራን ቅር ያለን፣ ከመንግስተ ሰማያት የወጣ ከገነት የወጣ እንዲህ ነው የሚሰማው። ለዚህ እናንተ ይላል በውዳሴ ከንቱ የጸደቃችሁ የሚመስላችሁ፣ በሀብታችሁ የጸደቃችሁ የሚመስላችሁ፣ በእውቀታችሁ በስልጣናችሁ የጸደቃችሁ የሚመስላችሁ ተጠንቀቁ ይላል። እኔ ሀብቴ ካላጸደቀኝ ምን ይሰራልኛል? 10 በሀብት ላይ ሀብት ይበዛል። ብማር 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 በማዕረግ ላይ ማዕረግ በሙያ ላይ ሙያ ብጨምር ያ ትምህርቴ ያ እውቀቴ 10 ዓመት 15 ዓመት 20 ዓመት የደከምኩበት እውቀቴ ካላጸደቀኝ ምን ይሰራልኛል? ዳቦ ከመብላት ውጭ ምንም የሚሰራልኝ ነገር የለም። በእርግጥ ጊዜያዊ ክብር አለው። ጊዜያዊ ክብር አንፈልግም። እኛ ዘላለማዊ ክብር ነው የምንፈልገው።
ሰዎች እኮ 3 ዓመት ተምረው ቅዱስ ተብለውበታል። ሐዋርያት 3 ዓመት ነው የተማሩት። 3 ዓመት ተምረው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ ተባለበት። እኛ ከ3 ዓመት በላይ 30 ዓመት ተምረን ሊቅ ነው የተባልነው እንጂ ቅዱስ አልተባልንም። ጌታ ደግሞ ሊቅ ተብላችሁ አትጠሩ ብሏል። መማር ለሊቅነት አይደለም፣ መማር ቅዱስ ለመሆን ነው። እንደ ሐዋርያት ቅዱስ ጊዮርጊስ መማር እንደ ገብረ መንፈስ ቅዱስ ጻድቅ ለመባል ንጹሕ ለመባል እንጂ ሊቅነት አያጸድቅም። ይሄ ነው የሚገባውን ነገር ይሄ ነው የሚነግረን መጽሐፍ። ጻድቅ ይሄ ነው ከንቱ ውዳሴ። ለአንዳንድ ጊዜ እኮ 10,000 ብር የሰጠ ሰው መድረክ ላይ ይጨበጨብለታል። በደንብ አድርጋችሁ ሞቅ አድርጋችሁ አጨብጭቡለት ይባላል። 10,000 ብር የሰጠ፣ 10 ብር የሰጠ ከሰጠ ለማጨብጨብ በጣም ቅር ይለናል። ካልተነገረላቸው ሰዎች የሰጡ አይመስላቸው። እንግዲህ ምጽዋት ውስጥ በስውር ለመስጠት ከንቱ ውዳሴ ለመለሰ አያደርገውም። ጎበዞቹማ ስሜን እግዚአብሔር ያውቀዋል ብለው በስውር ሰጥተው ከእግዚአብሔር ተነጋግረው ይሄዳሉ። ሙዳየ ምጽዋት ውስጥ ሰጥተው ይሄዳሉ። እኛ ግን ካልተጨበጨበልን ካልተነገረልን ይከፋናል። መተን ሰባኪ ወንጌሉን እጁን ነው የምንይዘው፣ አንገቱን ነው የምንይዘው። እግዚአብሔር የሰጠነውን ነገር እግዚአብሔር ይወቅልን እንስጥ። ጾማችንን እግዚአብሔር ይወቅልን ብለን መጾም ያለብን። ስጦታችንን እግዚአብሔር ይወቅልን ብለን ነው መስጠት ያለብን። ጸሎታችንን እግዚአብሔር ይወቅልን ብለን ነው መጸለይ ያለብን። ሰው አይቶ ከንፈሩ እንዲመጥል ምን ይሰራልኛል? እሱ ማመልከቻ ወደ እግዚአብሔር እንጂ ወደ ሰው ፊት አይደለም። ስለዚህ ሁሉም ስንሰራ በስውር ለሚያየን አምላካችን በስውር መጸለይ ማለት ነው። ወደ ዋጋው ከእግዚአብሔር ነው። ከሰውማ ምንም የሚጠቅም ነገር የለም። ስለዚህ ጻድቅ እንዲህ ነው። ስለዚህ ጻድቅነትን ለማሟላት ሁለቱን ነገር መፈጸም ያስፈልጋል። አድርግ እና አታድርግ። ኢታምልክ ባዕደ አምላከ ዘእንበሌየ፣ ይህን አማልክት አይኖሩም። አትስረቅ፣ አትግደል፣ አታመንዝር፣ የባልንጀራህን ሚስት አትመኝ፣ ንብረቱን ሁሉ አትመኝ። ይህንን ያልተመኘ ያላደረገ በሙሉ እሱ ምንድን ነው? ጻድቅ ይሆናል ማለት ነው። ተግባረ ጽድቅን ሲፈጽም፣ ተግባረ ጽድቅ የሚባሉ ሃይማኖት፣ ተስፋ፣ ፍቅር የሚባሉ እነዚህ የሰው ልጅ ሲፈጽም ምን ይበላል? ጻድቅነቱን አሟላ ይባላል። ጻድቅነቱን ይባላል። ስምዐ ክርስቶስ፣ ስምዐ አብ ወስምዐ ወልድ ወስምዐ መንፈስ ቅዱስ፣ እነዚህ የመሰከሩለት አብ ወልድ መንፈስ ቅዱስ የመሰከሩለት እግዚአብሔር የመሰከረለት ነው ጻድቅ የሚባለው። ሰው የመሰከረለት አይደለም ጻድቅ የሚባለው፣ እግዚአብሔር የመሰከረለት ነው ጻድቅ የሚባለው። ዮሐንስ ወንጌል እንደምታነቡት ናትናኤልን ታስታውሳላችሁ። ገና ከሩቅ ወደ ክርስቶስ ሲመጣ ክርስቶስ ምንድን ነው ያለው? ለናትናኤል መሰከረለት። ዘአልቦ ጽልመት ውስተ ልቡ፣ በልቡ ተንኮል የሌለበት ንጹሕ እስራኤላዊ ብሎ ለናትናኤል መሰከረለት። ናትናኤል በራሱ አስተያየት በራሱ ሐሳብ እኔ ጻድቅ ነኝ፣ እኔ ንጹሕ ነኝ፣ ንጹሕ እስራኤላዊ ነኝ አላለም። በራስህ ጥበብ ጥበበኛ ነኝ አትበል። ሙያህን ራስህ አትግለጽ፣ ሌላው ይግለጽ። ጻድቅነትህን ሌላ ይግለጽ፣ አንተ አትግለጽ። ሰማዕትነትህን ጻድቅነትህን የሚገልጸው ትክክለኛ ከሆነ እግዚአብሔር ራሱ ይገልጽለታል። ክርስቶስ ለናትናኤል መሰከረለት እንጂ ናትናኤል ለራሱ አልመሰከረም። ንጹሕ በልቡ ተንኮል የሌለበት የዋህ ብሎ የመሰከረለት ክርስቶስ እንጂ ሐዋርያ አይደለም፣ ሌላ አይደለም። ስለዚህ እግዚአብሔር ይመስገን። በምድርም የመሰከረላቸው እግዚአብሔር ነው፣ በኋላም የሚመሰክረው እዛ ራሱ እግዚአብሔር ነው። በቀኝ አቁሞ ጻድቃንን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ብሎ የሚመሰክርላቸው እግዚአብሔር ነው። አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ ይላል። አብ ወወልድ ወመንፈስ ቅዱስ ምስክርነት ይሆናሉ። ለጻድቃን በዚህ ዓለም ይመሰክራሉ፣ በወዲያኛውም ዓለም ይመሰክራሉ። ከሰው ምስክርነት አይፈልግም። ለገብረ መንፈስ ቅዱስ፣ ለተክለ ሃይማኖት፣ ለነ ጴጥሮስ፣ ለነ ጳውሎስ መስካሪው ራሱ እግዚአብሔር ነው። ጻድቅ ሰማዕት፣ እውነተኛ ሰማዕት የሆነ እግዚአብሔር ነው ምስክር እንጂ ሰው አይመሰክርለትም። እንዲህ ነው የምናከብራቸው ጻድቃን ሰማዕታት ብለን ስንል እግዚአብሔር የመሰከረላቸው ናቸው፣ እኛ የምናከብራቸው ማለት ነው። አክብረን በረከት የምናገኝ በጽላታቸው በቤተ ክርስቲያን በእነሱ ጽላታቸው በተቀረጸበት ቦታ ወከብረት ነፍሶሙ በክልኤ ዓለማት፣ በሁለት ዓለማት የከበሩ ስለሆነ በላይ በሰማይ በገነት ስማቸው በአምደ ወርቅ የተጻፈ በዚህ ምድር ደግሞ ጽላት ተጽፎላቸው ከብረው የሚኖሩ እነዚህ ጻድቃን ናቸው። ጻድቅ ብለን የምንጠራቸው ማለት ነው። እነ ጴጥሮስ ጳውሎስ፣ እነ ገብረ መንፈስ ቅዱስ።
እንደ ሰማዕትነታቸው እንግዲህ ደማቸው ስለፈሰሰ ሰማዕት ይባላሉ። በተጋድሏቸው ደግሞ ጻድቅ እየተባሉ ይጠራሉ ማለት ነው። ያ ነው እኛን ወደዚህ የሰበሰበን ማለት ነው። የነሱ በረከት እንዲያድርብን ማለት ነው። የነሱ ምልጃ እንዲጠብቀን ማለት ነው። የነሱ ገድላቸው እኛን ማለት ነው በረከት እንዲያሳድርብን ከሰይጣን እንዲያድነን በጸበላቸው ማለት ነው። ስለዚህ ጻድቅ በጽድቅ ይኖራል፣ ጽድቅን ሲፈጽም ጻድቅ ይሆናል ማለት ነው። እውነተኛ ሰማዕት አላት ቤተ ክርስቲያን ማለት ነው። የጽድቅ የሚያጸድቅ የጽድቅ ቃል ያላት፣ የሚያጸድቅ የጽድቅ መንገድ ያላት፣ የሚያጸድቅ ፀሐይ ጽድቅ ክርስቶስ ያላት ይቺ ቤተ ክርስቲያን የእውነት ቦታ የሆነች ይቺ ናት። ይቺ ብለን የምንጠራት ይቺ። ስለዚህ ጻድቅ ጽድቅን የሚፈጽም ምንድን ነው? ጻድቅ ነው ማለት ነው። እግዚአብሔር የመሰከረለት ማለት ነው። እግዚአብሔር የመሰከረለት ጽድቅ ብለን ስንናገር ጽድቅ እግዚአብሔር አለ፣ ጽድቅ መላእክት አለ። ጽድቅ የተባለች ኦሪት ናት። ጽድቀ ኦሪትን ፈጽመው እነ ኢዮብ ጻድቅ ተብለዋል። ጽድቅ የተባለች ኦሪት ናት። ያችን ጽድቀ ኦሪትን ፈጽመው እነ አብርሃም የጸደቁባት ማለት ነው። እነ ሕዝቅኤል የጸደቁባት ማለት ነው። እቺ ጽድቀ ኦሪት ተፈጽማ ነው። ከዛም ጽድቀ ወንጌል ትባላለች። ጽድቀ ወንጌል ደግሞ እሷን ፈጽመው ሐዋርያት ሰማዕታት የተባሉባት፣ ሌሎችም ደግሞ ጻድቃን ተብለው የተጠሩባት ያቺ ጽድቅ ስጋዌ የምትባለው እሷ ናት። ጽድቅ የተባለ ራሱ ክርስቶስ ነው። አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የእውነትና የሕይወት መንገድ ነኝ ብሏል ክርስቶስ ይላል። የእውነትና የሕይወት ለምንድን ነው ጽድቅ ብሎ የተናገረ ነው? ለምንድን ነው ጽድቅ ብሎ የተናገረ? ጽድቅ የአሸናፊዎች አሸናፊ ናት። እስኪ በሉ የአሸናፊዎች አሸናፊ ስለሆነች ጽድቅ ተብላለች። በዳርዮስ ዘመነ መንግስት ባለሟሎቹ ሶስት ባለሟሎች አሉ። እነዚህ ሶስት ባለሟሎች በቤተ መንግስት ሲኖሩ በጣም መቀመጥ ስለበዛ ሀገሩ ሰላም ስለሆነ ቁጭታ ሲበዛ ለምንድን ነው ዝም ብለን የምንቀመጠው? የመከራከሪያ ርዕስ አምጥተን ያሸነፈ ተከራክሮ ያሸነፈ ሊሸለም ይገባዋል፣ መሸለም ይገባዋልና ስለዚህ መከራከሪያ ርዕስ እናቀርባሉ። ሶስት ባለሟሎች፣ ከሶስቱ ባለሟሎች ዘሩባቤል። ከዚያ በኋላ ዓለምን ሊያሸንፍ የሚችለው ምንድን ነው? ማለት ሰውን ሊያሸንፍ የሚችለው ምንድን ነው ነው። አሁን ክርክር አመጣ። ሶስቱ መከራከሪያ ርዕስ አመጡ። ሰውን ሊያሸንፍ የሚችለው አለ። አንደኛው ወይን ሰውን ያሸንፋል አለ። የወይን መጠጥ ማለት ነው። የወይን መጠጥ ሰውን ያሸንፋል ብሎ ጻፈ። ሁለተኛው ደግሞ ንጉሥ ያሸንፋል ብሎ ጻፈ። ሶስተኛው ደግሞ ብእሲት ትመውእ፣ ሴት ታሸንፋለች ብሎ ጻፈ። ቀጠለ፣ ማብራሪያውን ቀጠለ። ወይን የወይን መጠጥ ሰውን ያሸንፋል ብሎ ሲያብራራ እንዲህ ብሎ አብራራ። የወይን መጠጥ ንጉሱንና ሰራዊቱን የንጉሱንና የሰራዊቱን ልብ አንድ ያደርጋል። የባለጸጋውንና የድሃውን ልብ አንድ ያደርጋል። አንድ አድርጎ የሰከረ ሰው ወንድም ወንድሙን ረስቶ ጓደኛ ጓደኛውን ረስቶ አምባጓሮ ፈጥሮ ድብድብ ይደርሳል፣ ከጠብ ይደርሳል አለ። ታዲያ ከዚህ የበለጠ ስካር ማሸነፍ ምን አለ? ስለዚህ ወይን ጠጅ ያሸንፋል፣ ሰውን አሸንፎታል አለ። እንኳን ስካር ማለት ነው። ስካር አይደለም ሰራዊትን ንጉሱን ያስረሳል። በጎንደር ዘመነ መንግስት በታላቁ አድያም ሰገድ ኢያሱ በሳቸው ጊዜ አንድ ሰካራም ይሄንን የሰንበት የጠላ ጠጥቶ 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 መንገድ ላይ ልክ ራያና ቆቦ እየረገጠ ሚዛኑን ሳይጠብቅ እየተራመደ እየተራመደ ሲሄድ አፄ አድያም ሰገድ ኢያሱ በበቅሏቸው በመንገድ ይሄዳሉ። ሄደና መንገዳቸው ላይ ቆመ። ከመንገድ ፈቀቅ በልልኝ አሉ። ማነህ አንተ ፈቀቅ ብለው አልሄድም። ምን አስበህ ነው አሉ። የተቀመጥክባትን በቅሎ ልገዛ ነው። ስንት ነው በቅሎ የምትሸጠው? በቅሎዋን ስንት ትሸጣታለህ? ይሄ ሰውዬ አሁን ላለበት ቦታ ያ መንገድ ለእሱ ገበያ ቦታ ነው የመሰለው ማለት ነው። ሰክሯል፣ ረስቷል ማለት ነው። ንጉሥ መሆኑን ረስቷል ማለት ነው። በቅሎዋን ስንት ነው የምትሸጣት ልግዛህ? በቀኝና በግራ መቼም ወታደር አለ፣ ጋሻ ጃግሬዎች አሉና እንቅጣው ንጉሥ ወይ እንቅጣው ሲሉ እርምጃ ሊወስዱበት ሲሉ ተውት፣ ነገ ጠዋት በውሃ ቀን እንነጋገራለን ብለው ወግድ ብለው በቀኝና በግራ ያሉት ይዘውት ወደ ቤቱ እንዲሄድ አደረጉ። እነሱም ወደ ቤተ መንግስታቸው ንጉሡን አጅበው ገቡ። ነገ ጠዋት ተይዞ መጣ። ያሰው እንግዲህ አይምሮ ለቋል፣ ስካሩ ለቆ ጠዋት እንግዲህ እሳቸው በግርማ መንግስታቸው በፍርድ ቦታቸው ተቀምጠው በቅሏም እንዳለች ሆና መጣ ማለት ነው። አሁን ሲመጣ በጣም ደነገጠ። መቼም ስካር ልብን አያስረሳም አይደል? ምንም ቢሆን አያስረሳምና ከዚያ በኋላ በል ያቺ የምገዛት በቅሎ ይቺ ትናንትና የጠየቀኝ ዋጋዋን ነው አይደል የጠየቀኝ? ይኸው ዋጋዋን ጠይቀኸኛል አይደል? ይኸው ግዛ ግዛ። ሺህ ዓመት ይንገሱ ጃንሆይ፣ እኔ ከጓደኞቼ ጋር ሆኜ ነው እንጂ ብቻዬን እኮ መግዛት አልችልም። የታለ ያንተ ጓደኞች? ጓደኞች እኮ የሉም፣ ብቻህን ነበር፣ ብቻህን ነበር። ኧረ እኔ ብቻዬን አልነበርኩም፣ ብዙ ባልንጀሮች ነበሩ ከእኔ ጋር። የታሉ ያንተ ባልንጀሮች? እነ ጌሾ፣ እነ በግ፣ እነ ግራዋ እነዚህ ናቸው የኔ ባልንጀሮች አሉ። አይ አንተ ሰው አለ። ከዚያ በኋላ በሰላም አሰናበቱት ይላል። አያችሁ፣ ስካር ንጉሥን አስረስቶ፣ ሰራዊትን አስረስቶ፣ ጓደኛን አስረስቶ፣ ሚስትን አስረስቶ የሚያደባድብ የሚያጣላ ከዚህ በኋላ ምንድን ነው? በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። ሐዋርያው ቅዱስ ጳውሎስ ይህንን አይደለም ብለው። ስለዚህ ወይን እንዲህ አድርጎ አሸነፈ ብሎ ክርክር አቀረበ። ሁለተኛው ተከራካሪ ንጉሥ ያሸንፋል፣ ሰራዊቱን ያዛል፣ ህዝቡን ያዛል። ሰራዊቱን ህዝቡን አንድ አድርጎ የሚገዛ ንጉሥ ነው። ስለዚህ ንጉሥ ያሸንፋል። ለንጉሥ የማይታዘዝ ማለት ይፈልጣል፣ ይቆርጣል። አንድ የሚያደርገው እሱ ያሸንፋል። ሶስተኛው ተነሳና ምን አለ? አይ እኔስ ሴት ታሸንፋለች፣ ብእሲት ትመውእ፣ ሴት ታሸንፋለች። ሴት ንጉሥን ወለደች፣ ንጉሥን አሳደገች። ንጉሥ ማንንም አይለማመጥም። ሚስቱ ስትቆጣው ግን ቁጣዋ እንዲበርድላት ይለማመጣታል። ስለዚህ ንጉሥን አሸነፈች እርሷ፣ ሴት ታሸንፋለች። ከዚህም ይልቅ እውነት ያሸንፋል አለ። ይህን የተናገረው ዘሩባቤል ነው። ወጽድቅኒ ታግዕዘክሙ፣ ጽድቅ ነፃ ታወጣችኋለች። አያችሁ፣ ወይንም በደለኛ ነው፣ ሎጥን በድሏል፣ እርቃኑን አስጥሏል። ንጉሥም በደለኛ ነው፣ የቤተልሔምን ሕፃናት አስፈጅቷል፣ በደለኛ ነው። ከዛም ደግሞ ሴትም በደለኛ ናት፣ ሶምሶንን አታላለች፣ ጥላለች፣ እንዲወድቅ አድርጋለች ይላል። ከዚህ ሁሉ ግን በደል የሌለባት ጽድቅ ነች። ጽድቅ ነፃ ታወጣለች። ወጽድቅኒ ታግዕዘክሙ። የንጉሥ አሸናፊነት እስከሚሻር ነው። ከዚያ በኋላ ሲሻር በመሸነፍ ይዋጣል። የሴት አሸናፊነት ውበቷ እስከሚጠወልግ ነው። ከዚያ በኋላ ካረጀች በኋላ በመልኳ ማሸነፍ መማረክ ይቀራል። ትሸነፋለች፣ በመሸነፍ ትያዛለች። የወይን ስካርም ከእንቅልፍ እስከሚነቁ ነው። ከእንቅልፍ በኋላ በመሸነፍ ይዋጣል። ከዚህ ሁሉ ግን ጽድቅ ታሸንፋለች። ጽድቅ ለጻድቅነት ታበቃለችና። አያችሁ፣ ወኩሉ ዘይገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚያደርግ ጻድቅ ነው ማለት ይሄ። ስለዚህ ጽድቅን የሚያደርግ ጻድቅ ነው የሚባለው እውነተኛ ሰው ቤተ ክርስቲያን ባስቀመጠችለት ስርዓትና ሕግ ሲኖር ያ ሰው ጻድቅ ይባላል ማለት ነው። እግዚአብሔር የምንጸድቅበትን ነገር አብዝቶልናል በዙሪያችን ማለት ነው። ዓይናችን ካወቅንበት መጽደቂያ ነው። እግራችንን ካወቅንበት መጽደቂያ ነው። እጃችንን ካወቅንበት መጽደቂያ ነው ማለት ነው። የተራበ ሰው የሚያበላ፣ የተጠማ ሰው የሚያጠጣ፣ የሚጠይቀውን ሰው ያጣ ሰው የሚጠይቅ ሰው እሱ ጻድቅ ነው ማለት ነው። ጻድቅ ነው ማለት ነው። በልቡ ቂም የሌለበት ሰው፣ በአንደበቱ በደል የሌለበት ሰው፣ ከዛም በእጁ ስርቆት የሌለበት ሰው እውነተኛ ጻድቅ ነው ማለት ነው። ከዚህ የበለጠ ጻድቅ ምን ይገኛል? አቅዶ ክፋት የማይሰራ፣ አቅዶ ተንኮል የማይሰራ ሰው ጻድቅ ነው ማለት ነው። ግን በዚህ ዘመን ማን ነው ጻድቁ? ማን ነው ጻድቁ? ማን ነው ንጹሑ? መፈተሽ ያስፈልጋል። እኔ ነኝ ወይስ እናንተ? እናንተ ናችሁ ወይስ እኔ? ጻድቁ ማን ነው? እስኪ እንፈልግ፣ እናገኛለን ወይ? እናገኛለን። በጎረቤት ፈልጉ፣ በጓደኛ ፈልጉ፣ በትዳር ውስጥ ፈልጉ፣ በቤተ መቅደስ ውስጥ ፈልጉ። ለጻድቅነት የበቃ ሰው ማን ነው? ለቅዱስነት የበቃ ሰው ማን ነው? ይህን መጠየቅ። እኔ ምንድን ነኝ? በቤተ መቅደሱ ስፍራ የቆምኩ ነኝ፣ አስቀድሳለሁ፣ እጾማለሁ፣ እጸልያለሁ፣ ጻድቅ ነኝ ወይ? ስንት ዓመት ሺህ ዘመን ተምረናል፣ ሺህ ዘመን አስቆጥረናል። ወንጌል ስንማር ጉባኤ ሲደረግ ግን እኔ ለጽድቅ በቅቻለሁ ወይ? ሐዋርያትን ለሰማዕትነት ያበቃ፣ ለተጋድሎ ያበቃ ወንጌል ዛሬ በቤተ ክርስቲያን አለ። እኔ እንደ ሐዋርያት ሆኛለሁ ወይ? ገብረ መንፈስ ቅዱስን ለጻድቅነት ያበቃ ወንጌል አለ፣ ኦሪት አለች። ግን እኔ እንደነሱ ሆኛለሁ ወይ? ከሴቶቹ እንደ ክርስቶስ ሰምራ እንደ ቅድስት አርሴማ ራሳችንን የት ቦታ ላይ ያለው? መጽሐፍ ቅዱስ በቀኝ እንደቆምን በግራ እንደቆምን ይነግረናል። ስራችን ይነግረናል። እዚሁ ማለት ነው፣ እዚሁ ማለት ነው ይነግረናል። ስለዚህ ጻድቅ ማን ነው? ጽድቅን የሚፈጽማት ማን ነው? በልቡ ተንኮል የሌለበት ማን ነው? ሰዎች እኮ መስቀል ጨብጠው፣ የክርስቶስን መስቀል ጨብጠው ጉቦ እየተቀበሉ ይኖራሉ፣ ይበላሉ፣ ይኖራሉ። እንዲህ አይነቱ ሰው ጻድቅ ልንለው እንችላለን ወይ? አንገታችንን ማተብ አስረን ብዙ አይደለ እንደምንሰራው፣ ብዙ ጽድቅ ኃጢአት አይደለ እንደምንሰራው፣ እንዲህ አይነት ሰው ጻድቅ ሊባል ይችላል ወይ? ያ ሰው የኔ ወገን ነው ቦታ ስጠው፣ ያ ሰው ግን የኔ ወገን አይደለም በለው እየተባባል ጻድቅነት አለ? እንዲህ አይነት ጻድቅነት አለ እንደ በዚህ ምድር ላይ? ራሳችንን መጠየቅ ያስፈልጋል። ራሳችንን መፈተሽ ያስፈልጋል። የት ላይ ነው የቆምኩት? አምላኬ ሆይ ልቤን መልሰው፣ በአንተ ጽድቅ በአንተ ጎዳና እንድኖር፣ አካሄዴ እንዳንተ እንዲሆን፣ አስተሳሰቤ እንዳንተ እንዲሆን፣ ቢያንስ እንዳንተ እንኳ ባይሆን እንደ ጻድቃን እንደ ሰማዕታት እንዲሆን አምላኬ ሆይ እርዳኝ ማለት ይገባል፣ ማለት ይገባል ማለት ነው። ለጻድቅነት የሚያበቃ ስራ መስራት፣ ተግባር መፈጸም ያስፈልጋል። ጽድቅን የሚፈጽም ጻድቅ ነው የተባለው የምንጸድቅበት ነገር በቤተ ክርስቲያን አዘጋጅታለች። ሰማዕትነት ለፈለገ ሰማዕትነት መንገዱ ተከፍቷል። ጻድቅነት ለፈለገ ጻድቅነት መንገድ ተከፍቷል። የተዘጋ የለም። ጽድቅን የሚፈጽም ጻድቅ ነው ተብሎ የተዘጋ የለም። ወደፊት የሚሆን ነገር ነው። በየጊዜው እየተፈጸመ እየተፈጸመ የሚሄድ ነገር ነው። የጽድቅ መንገድ አልተዘጋም። ስለዚህ ጽድቅን የሚፈጽም ጻድቅ ነው። እየሰማችሁ ነው? እየሰማችሁ ነው? አንዳንድ ሰው ለውጭ ሰው አልጋ ቢረግጡት መሬት ይሆናል። ከዛም ቢተኙበት ደግሞ እንደዚሁ አልጋ ይሆናል፣ ፍራሽ ይሆናል። ለሚስቱና ለልጆቹ ግን እሾህ ይሆናል። ይሄ ነው ትዳር የሚባለው። ይሄ ነው ትዳር። እንዴት ነው የሚታየው? ትዳር የከበረ ነው። ጻድቃን ሰማዕታት የሚገኙበት ነው። ይሄንን እናክብረው። ከሰፈራችን ስናከብር ይሄን ማክበር እንችላለን። እዚህ ያከበርነው፣ እዚህ የሰማነው ቃለ እግዚአብሔር እዚያም መኖር ነው። እዚያም እግዚአብሔር አለ፣ እዚህም እግዚአብሔር አለ። ከየት ነው የምንርቀው? ከማን ነው የምንርቀው? በዚያ እግዚአብሔር ተሰውሮ በስውር የምንሰራውን ኃጢአት እግዚአብሔር እኮ በስውር እኮ ያጋልጣል እኮ እግዚአብሔር። ግን በአደባባይ እግዚአብሔር አላጋለጥብንም እንጂ ሁሉም ነገር አዋቂ አይማሪ እግዚአብሔር አለ። ስለዚህ ያንን እያሰብን ለዚህ ነው አምላከ ገብረ መንፈስ ቅዱስ፣ አምላከ ጴጥሮስ ጳውሎስ ኃጢአቴን ይቅር በለኝ። በቃ ንስሐ ዕለት ዕለት የምንሰራውን ኃጢአት እየተናገርን ማለት ነው፣ እየተናገርን ያን ከዚያ በኋላ ጻድቅነት ይመጣል ማለት ነው። ጻድቅነት ይመጣው ለዚያ ነው፣ ከዚያ በኋላ ነው። ስለዚህ ለተናገርነው ነገር፣ በዓይናችን መጥፎ ነገር ላየንበት ነገር ምንድን ነው የሚያስፈልገው ማለት ነው? ወይ አምላኬ ይቅር በለኝ እያልን መናገር ያስፈልጋል። ለንስሐ አባቶቻችን ለቀሳውስት መናገር ያስፈልጋል። ለሌላ ለማንም መናገር አንችልም። ከእግዚአብሔር በታች ማን ያለው ሲባል የእግዚአብሔር ዓይኖች የተባሉ እነዚሁ ካህናት ናቸው ያሉት ማለት ነው። ስለዚህ ጽድቅን የሚያደርግ ማለት ነው ጻድቅ ነው። ወኩሉ ዘገብራ ለጽድቅ ጻድቅ ውእቱ ዘያከብር ሰንበተ ነው። ጽድቅን የሚፈጽም የጽድቅ ጌታ ነው። ኃጢአትን የሚሰራ ደግሞ የኃጢአት ባሪያ ነው፣ የኃጢአት ባሪያ ነው ተብሎ ተጽፏል። ስለዚህ እኛ ባለን ዘመናችን ባለን እድሜያችን ልንሰራበት የሚገባ እድሜ ሰጥቶናል እግዚአብሔር። እድሜ ለንስሐ ዘመን ለፍስሐ ተብሎ እንደተነገረው ይሄ እድሜያችን ከእግዚአብሔር ጋር የምንዋሃድበት፣ ከቅዱሳን ጋር የምንሳተፍበት፣ በረከታቸውን የምናገኝበት እድሜ ነው እግዚአብሔር የሰጠው ለእያንዳንዳቸው ማለት ነው። ስለዚህ ፍርድ ሳናዛባ፣ በእውነት ፍርድ የማያዛባ እውነተኛ ዳኛ እውነተኛ ጻድቅ ነው ማለት ነው። በስልጣነ ክህነቱ ሰውን ያልከፋፈለ በንጽህና የኖረ ካህን እውነተኛ ጻድቅ ነው። በዳኝነቱ፣ በሕዝባዊነቱ፣ በወታደርነቱ ለእውነት የኖረ ሰው እውነተኛ ጻድቅ የሚባለው እሱ ነው ማለት ነው። ስለዚህ ከክፋት ርቀን፣ ከተንኮል ርቀን እውነተኛውን የጽድቅ መንገድ ይዘን ጻድቅ እንድንሆን እግዚአብሔር አምላካችን ያብቃን።